ስሜ አለም ፀሐይ ኃይሉ እባላለሁኝ። ትውልድ ሀገሬ ወሎ ደሴ ነው። የምኖረው ግን አዲስ አበባ ነው። ሃሌሉያ። ግንቦት 11 ቀን የኔ ቀን ነበር። የእግዚአብሔር ሰው እዛ ጋር አራተኛ ወንበር ላይ ነበር የተቀመጥኩት። ትንቢታዊ ቃል ነበር ያመጣህልኝ የእግዚአብሔር ሰው። ምንድን ነው? ከ2010 ጀምሮ ጸጉሬ ቁርጥ ነው። ቁርጥ የሆንኩበት ምክንያት style ፈልጌ አይደለም። ጸጉሬ በጣም ረጅም ነበረ እና ጸጉር ቤት በምሰራ ጊዜ ይሄ ጸጉርሽ ነው አለምዬ ትለኛለች። በጣም የምትወደኝ ጓደኛ ያለች እና አዎ አላታለሁ እና ልጠብሽ እስቲ ዛሬ አለችኝ። ስታጠብ ከዚህ ከመሀል ላይ ትንሽ አይደለም እኮ በጣም ብዙ ነው። ማሰርም አልችልም፣ ምንም ነገር አልችልም። ተቆርጦ ወደቀ። እንዴ አለምዬ የተቀባሽው ቀለም ጸጉርሽን ቆረጠው አለችኝ። እንዴ ደነገጥኩኝ። ማሰር አልችልም። በቃ ያለኝ አማራጭ ምንድነው? በዲዛይን መስተካከል፣ በቃ punk መሆን ነው ያለብኝ በቃ ብዬ ተቆረጥኩኝ። ከ2010 ጀምሮ እንግዲህ ይታያችሁ 6 ዓመት ሙሉ ቁርጥ ነው። Frizz ሳረገው ወይም ካክስ ስገባ ምናምን ጸጉርሽ ያምራል ነው የሚሉኝ ሰዎች ሁሉ። እና የእግዚአብሔር ሰው አንድ ቀን አንድ ጊዜ የሆነች ልጅ ስታገለግላት በጣም ዝንጥ ያለች ናት፣ ቆንጆ ናት ምናምን እና ባዶ አያት አለው ሲል የታክሲ ተበድሬ ነው የመጣው አለች። ግን እኮ ስታመጣላት መልእክቱን የታክሲውን ሁሉ cover አርጋ የመጣች ነው የምትመስለው። እኔም እንደዛ ሁሉም ሰው የሚያይ በቃ ምንም ጸጉሬ ያምራል ነው፣ ግን መሀሉ የለም የእግዚአብሔር ሰው። እና በጓደኛዬ አማካኝነት በድግምት ወስዶ እንደተደገመብኝ ትንቢታዊ ቃል እግዚአብሔር ባንተ አልፎ ተናገረኝ። ለ6 ዓመት በፀጉሬ ሁኜ አላቅም። ወይ ዊግ ሰፋለሁ ወይ ቁጥርጥር ሰራለሁ እንጂ ወይ ደግሞ frizz ም አይሆንም። በቃ ዝም ብዬ ነው ሲያገለግለኝ ራሱ frizz ም አይደለም ዝም ብሎ በቃ እንደዚህ ጨበሬ እብዷ ነው የሚሉኝ። ስሜ ተቀይሮ ራሱ ያቺ ፓንኳ ያቺ ቁርጧ ምናምን ስሜ ተቀይሮ ማለት ነው። ከዛ በሳምንት እንደዚህ ማስያዝ ጀመርኩ። አሁን ዛሬ እኔ በፀጉሬ ነው አስይዤ የመጣሁት። አደገ፣ ነፃ ሆነ።
በጓደኛሽ አማካኝነት በጸጉርሽ ላይ ድግምት እንደተሰራ ጌታ ተናገረ።
አዎ ጌታ ተናገረ።
መንፈሱ ሽባ እንደሆነም ተናገረ።
ተናገረ። አዎ ጸለይክልኝ፣ ሽባ አድርጌዋለሁ ስትለኝ በቃ ወዲያው እንደሄድኩ ነው እግዚአብሔር ሰው።
ከብዙ ጓደኞቿ መካከል ወደኋላ እንድትቀር ነው ያደረጋት።
እውነት ነው።
ወደኋላ ቀርተሻል።
እውነት ነው። ወደኋላ ቀርሽ።
በሚገርም ሁኔታ ባልተጠበቀ ሰዓት ከነሱ አልፈሽ ስትሄጂ አያለሁ።
አሜን። የእግዚአብሔር ሰው።
አሁን ይሄንን ነገር ሲናገር ደመና የለም፣ ነፋስ የለም።
እውነት ነው።
በብዙ ውስብስብ ሁኔታ ውስጥ ነው ያለሽ።
እውነት ነው። የእግዚአብሔር ሰው።
ከዚህ በፊት ጸጉር ቤት ነበርሽ።
አዎ።
በዛን ዘመን ከጸጉርሽ ወስዳ የሆነ ድግምት ያሰራች ሴት አያለው። እግዚአብሔር ይሄንን መንፈስ ሰብሬ ያለዋል።
አሜን።
ከዚህ ጸጉር ቤት በኋላ ሱቅ ጀመርሽ።
አዎ ልብስ ቤት ጀምሬ ነበር።
አሁን የምጸልየው ላንቺና ለእናትሽ ነው።
አዎ የእግዚአብሔር ሰው በጣም ነው የምትወድህ እናቴ። እዚህ መታ ነው ጌታ የተቀበለችውና ከዚህ oil ይዛ ሄዳ ነው። አረ በ oil ኡ ነው ያለሁት እና oil ኡ አልቃብኛል ንገሪልኝ ይውጋልኝ አለችኝ ትላንት ላይ እግዚአብሔር ሰው።
ጥሩ ወርቅ።
አዎ ጥሩ ወርቅ። ፀጉሬ እንደዚህ በውሃ even ውድ ውድ ሻምፖና conditioner ሴቶች ታውቃላችሁ የምጠቀመው ከውጭ ራሱ የሚመጣልኝ ነው የምጠቀመው። ግን frizz ም አይሆንም፣ እንደዚህ አላስይዝም አይችልም። በቃ ዝም ብሎ ይቆማል። ባዶ ነው ይሄ ሰው እንዳያይብኝ ነው። እኔ ግን ሸፍኜ ማለት ፀጉርሽ ያምራል ነው የሚሉኝ እና ይሄው ነፃነት ከ6 ዓመት እንግዲህ ቀላል አይደለም። ሴቶች ታውቃላችሁ፣ 6 ዓመት ሙሉ ፀጉሬ frizz ነው። በቃ frizz አይሉት ምን አይሉት ዝም ብሎ ቆሙ። ቁርጥ ነኝ በቃ punk። እግዚአብሔር ይሄንን አድርጎልኛል። ክብር ለኢየሱስ ይሁን። እግዚአብሔርን አመስግኑልኝ። ሁለተኛ ነገር ደግሞ የእግዚአብሔር ቃል ሲመጣልኝ አሁንም በነቢይ እዩ ጩፋ አማካኝነት በጣም ጎበዝ ነበርኩኝ። በጣም በቃ ጥሩ ጥሩ እድሎች Europe ነበርኩ። የእግዚአብሔር ሰው ግሪክ ሁኜ በጣም ነው የምንወድህ። የሚጠሉህም ሰዎች እንዳሉ የምንወድህ ብዙዎች ነን እና እዛ ሁኜ በጣም እወድሃለሁ፣ በቃ እከታተላለሁኝ ማለት ነው። እና ፍቃድ አግኝቼ ሁሉ ነገር ተስተካክሎ ምናምን እዛ እየኖርኩኝ ያለ ድንገት በማላውቀው ሁኔታ ምን እንደተፈጠረም አላውቅም። ተነሽ ወደ ኢትዮጵያ ልትሄጂ ነው አሉ። እንዴ ምንድን ነው የተፈጠረው አልኩ። ምን እንደተፈጠረም አላውቅም። በቃ እብድ ነኝ። በቃ ሰንሰለት ነው የቀረው እጄ ላይ ምንም አላውቅም። ቱርክ ኤምባሲ ስገባ ምን ስገባ ምን ትኬት ሲቆረጥ ልብሴ ሲስተካከል አላውቅም። አምጣው ያለ ፓስፖርት የእግዚአብሔር ሰው አምጣው በመውጫ ካርድ ነውና ኢትዮጵያ ኤርፖርት ራሴን አገኘሁት። አላውቅም ምን እንደተፈጠረ። ከዛ ፓስፖርቴ ምንም በቃ ምንም አልመስልም፣ ግን ለሰው በቃ ዝንጥ ያልኩ ነኝ። በቃ አለቀ። ግን እብድ ነኝ፣ አብጃለሁ። የእግዚአብሔር ሰው ያሳብዳል።
Europe ን የሚያክል ሀገር መንጃ ፍቃድ፣ መኖሪያ ፍቃድ አግኝታችሁ በዛ ምንም በማይታወቅ ሁኔታ መጥቶ ኢትዮጵያን ሲባል ይከብዳል። ሰዎቹን በጣም ነው የምወዳቸው። በዚህ አጋጣሚ እስከ ዳር ትባላለች፣ አይሸሽም ይባላል። ያጠፋሁት ነገር ካለ ይቅርታ ጠይቃችኋለሁ። በጣም ነው የሚወዱ፣ ይከታተሉሃል እና እግዚአብሔር ለእኔ ደርሶልኛል። ፓስፖርቱ even በሰውኛ ተሰርዟል ተብሎ ነው የተሰጠኝ። በቃ ቦሌ አሁን ኤርፖርት ምናምን ሲሄድ ሰው ልቀበል welcome ይሉኛል። እኔ እኮ እዚህ ነኝ፣ ፓስፖርትም የለኝም እጄ ላይ። እግዚአብሔር ግን አንድ ቀን እንደሚያገኘኝ በቃ ሙሉ እምነት አለኝ እና ፊተኛ የሆነችውን አሁን ኋለኛ አድርገዋታል፣ ብዙ ሰዎች ጥለዋት ሄደዋል ብሎ የእግዚአብሔር ቃል መጣልኝ። ሳምንት ራሱ አልሞላውም። የእግዚአብሔር ሰው አዲስ ስልክ ተደወለና አለም ፀሐይ፣ አቤት፣ እኔ ፓስፖርትሽን ውሰጂ። ህልም ህልም መሰለኝ። አዎ። የት ሀገር ነው መሄድ የምትፈልጊው? በምርጫ እሺ፣ ቀላል ቃል ወጥቶልኛል። ብዙ የተጨናገፉብኝ ነገሮች ነበሩ። ልብስ ቤት የተዘጋው በአንተ መንፈስ ቅዱስ አልፎ የተናገረው 1000 ብር 1500 ብር ነበር አይደለ የሚሸጠው። እሱን ጠላት ሲዘጋ አሁን ስትጸልይልኝ አሁን ይሄን ስናገርሽ ይሄን ስጸልይልሽ ደመናም የለም ንፋስም የለም ዝናብም የለም ባዶ ሸለቆ ውሃ ይሞላል ነው ያልከኝ። እውነትም ውሃ ሞልቶ አሁን ትንሽ የሚባለው የሚሸጠው አበሻ ቀሚስ ቤት ማለት ነው 25,000 ብር ነው ትንሽ የሚባለው ማለት ነው።
ትዝ ይለኛል እዚህ አካባቢ ነው የተቀመጠችው። ሱቅ ነበራት እንደተዘጋ እግዚአብሔር በመንፈሱ አማካኝነት ገለጠ። የእግዚአብሔር መንፈስ ሱቋ መዘጋቱ ነገሯ እንደጨነገፈ በኃይል ነው የተናገረው። አሁን ግን አዲስ ነገር ይሆናል ነው ያለው።
አሜን።
ደመና የለም፣ ነፋስ የለም፣ ይህ ሸለቆ ግን በውሃ ይሞላል አለ።
ይሞላል።
እሷም ደግሞ አሜን አለች።
አሜን። እውነት ነው።
ሞላ።
አዎ በቃ አንቺ ቦታ ፈልጊ ምናምን 1 ቢሊዮን ምናምን እለቅልሻለሁ በትንሿ ቀላል መጀመሪያ ናት እቺ አለኝ። አማ እግዚአብሔር ሰው አልጠብቀውም እኮ ይሄን አድርጎልኛል እግዚአብሔር።
እንኳን ደስ አለሽ።
አሜን።
ይህ ትልቅ ምስክርነት ነው።
በጣም።
ከዚህ በኋላ የአንቺ ነገር ከቀን ወደ ቀን ከክብር ወደ ክብር ይሆናል።
አሜን።
በእያንዳንዱ ቀን ከክብር ወደ ክብር፣ ከኃይል ወደ ኃይል ይሆናል።
አሜን። አሜን። የእግዚአብሔር ሰው ሃሌሉያ። እንደገና ደግሞ ሶስተኛ ለማዬ ራሱ እማዬ ደሴ ነው የምትኖረውና ስሟን ጠርተህ እዛ ሁኜ አገልግልሃት ነበረ።
ስሟም ተጠርቶ ነበር።
አዎ ጥሩ ወርቅ ነው ስሟ፣ ጥሩ ወርቅ ነው። በጣም ነው የምትወድህ ብዬ ነግሬሃለሁ። ጠላት አሁንም ሽባ አድርጎ ለማስቀመጥ እሷን በጣም ይሯሯጣሉ። ግን ንገሪያት ይሄንን በዘመንሽ ሁሉ ማንም አይቋቋምሽም በያት አልከኝ። ስወጣ ነው የነገርኳት። እዚህ ልክ ቃል ስታወጣላት ጥሩ ወርቅ ብለህ ስትንስት ሽባ ሆነው ሆስፒታል ገቡ እነሱ።
ጠንቋዮች።
አዎ ጠንቋዮች።
በሰዓቱ እዚህ መልእክት በሚመጣበት ጊዜ እሷ ደሴ ነበረች።
አዎ ደሴ ነበረች።
ስሟ ተጠርቶ ነው የተነገረው።
አዎ ስሟ ጥሩ ወርቅ ነው። ጥሩ ወርቅ በዘመንሽ ሁሉ ማንም አይቋቋም። ትጸልያለች፣ ግን ጠላት በጣም ሽባ አድርጎ ለመግደል እሷን ይታገላል። ግን ማንም አይቋቋምሽም ብለሽ ይሄን መልእክት አድርሽልኝ አልከኝ።
ወደ እሷ የመጣ ወደ እነሱ ሆነ።
አዎ ወደ እነሱ ሆነ። ሆስፒታል ሲገቡ ምንም በሽታ የለም። ምንድን ነው ምንም በቃ እንትን paralyze ነው የሆኑ።
ከብዙ ጓደኞቿ መካከል ወደኋላ እንድትቀር ነው ያደረጋት።
እውነት ነው፣ እውነት ነው።
ወደኋላ ቀርተሻል።
ወደ ኋላ ቀርሽ።
በሚገርም ሁኔታ ባልተጠበቀ ሰዓት ከነሱ አልፈሽ ስትሄጂ ያያል።
አሜን። የእግዚአብሔር ሰው
አሁን ይሄንን ነገር ሲናገር ደመና የለም፣ ነፋስ የለም።
እውነት ነው፣
በብዙ ውስብስብ ሁኔታ ውስጥ ነው ያለሽው።
እውነት ነው። የእግዚአብሔር ሰው
ከዚህ በፊት ጸጉር ቤት ነበርሽ።
አዎ
በዛን ዘመን ከጸጉርሽ ወስዳ የሆነ ድግምት ያሰራች ሴት አያለው። እግዚአብሔር ይሄንን መንፈስ ሰብሬ ያለዋል።
አሜን።
ከዚህ ጸጉር ቤት በኋላ ሱቅ ጀመርሽ።
አዎ ልብስ ቤት ጀምሬ ነበር።
አሁን የምጸልየው ላንቺና ለእናትሽ ነው።
አዎ የእግዚአብሔር ሰው በጣም ነው የምትወድህ እናቴ። እዚህ መታ ነው ጌታ የተቀበለችውና ከዚህ oil ይዛ ሄዳ ነው። አረ በ oil ኡ ነው ያለሁት እና oil ኡ አልቃብኛል ንገሪልኝ ይውጋልኝ አለችኝ ትላንት ላይ እግዚአብሔር ሰው።
ጥሩ ወርቅ።
አዎ ጥሩ ወርቅ። እዛ ሰፈር አንመለስም ብለው አሁን ከሰፈር ሁሉ ለቀዋል አለች። የቀረውን ቅዳሜ ነገረችኝ። እሁድ እግዚአብሔር እዚህ ቃል ሲያወጣ እነሱ ሽባ ሆኖ ሆስፒታል ለቀቁ ሰፈሩ።
ለቀቁ ሰፈሩ።
በቃ ለአንድያው የለው ዛ
አሁን በሰፊው ነው እየተንቀሳቀሰች ያለች።
ልመጣ ነው ዘና ብዬ አለችኝ። ልመጣ ብዬ ዘና ብዬ ለእግዚአብሔር ሰው ምን ይዤ ስጦታ ልምጣ ስትለኝ ጋቢ ይዘሽ ነው የወለዳት ጋቢ ብያት መንገዱ ዝግ ሆኖብኝ ነው እና ደግሞ ብዙ የሆነልኝ ነገር አለ እኔ ራሴ መጥቼ ነው መድረክ ላይ የምመሰክረው ብላለች እግዚአብሔር ሰው።
እሺ ጥሩ ወርቅዬ፣ እወድሻለሁ ብሏል ብለሽ እንደገና መልእክተን አድርሽላት።
እሺ።
እወዳችኋለሁ።
እሺ።
እንኳን ተሳካላችሁ።
አሜን አሜን። ተባረክ እግዚአብሔር ሰው።
አሜን።
ዘመንህ ይባረክ። በጣም ነው የማመሰግነው።
አሜን።
ስሜ ደስታ እባላለሁ። ደስታ ሰለሞን እባላለሁ። ከመጣው ከብራዩ ነው። እኔ 2 አመት ሙሉ ታመምኩ። ጨጓራ ነው ይላሉ፣ ኩላሊት በሽታ ነው ይላሉ። በቃ የሚለው የለም ዶክተሮቹ ሁሉ። አሁን ዶክተሮቹ ሲሉ ወደ ሌላ ዶክተር ይቀይራሉ፣ ወደ ሌላ ይቀይራሉ። ደግሞ ተመልሶ ደግሞ ጠጠር ነው አሉኝ። ከዛ የዞርኩት መጨረሻ ላይ እዚህ መጣ። እዚህ መጥቶ የዛሬ ወር ውሃ ይዞኝ መጣ። እናቴ ዛሬ ትድናለሽ አለኝ። ብዙ ጊዜ ተንከራትተሻል፣ ዛሬ ትድናለሽ፣ እኔ ሐኪም እንደሆኜ መጥቻለሁ አለኝ። ምን ነው ብዬ ይኸው ውሃ ይዤ መጥቻለሁ ብሎኝ ውሃውን ሰጠኝ። ከዛ ውሃውን ጠጣ። ውሃው እሁድ ጠጥቼ አርብ በቃ ነጭ የሆነው እንደ ቀንድ ይውጣ ወጣ። ተመልሶ ደግሞ በ15 ቀኑ አሁንም ተመልሶ እንደዛው እባብ የመሰለው ደግሞ ቀንድ ውጣ መስሎ አሁንም ወጣ። አሁን ዛሬ ይኸው እዛ ሂጄ መሰክራለሁ ብዬ መጣሁ።
እግዚአብሔርን አክብሩት። ይሄ የወጣው ከሆድሽ ውስጥ ነው።
ከሆዴ በቃ እንደዚህ ወደ ላይ ይለኛል። ምግብ መብላት አልችልም፣ ውሃ መጠጣት አልችልም። ከጠጣው ጠዋት ከጠጣው ማታ ይወጣል፣ ማታ ከበላው ደግሞ ጠዋት ይወጣል። በቃ ምንም እንደዚህ 2 አመት ሙሉ ተቸገሩ።
በኋላ የጸለኩበት ቀን ነው፣ ትዝ ይለኛል። ይህንን ለቤተሰቦቻችሁ ወስዳችሁ ስጡ፣ ለታመሙት ስጡ እያልኩ እየተናገርኩ ነበረ። ልጇ በዕለቱ እዚህ ጉባኤ ውስጥ ነበረ ማለት ነው። እና ይህንን ውሃ ወስዶ ከሰጠሽ በኋላ ነው ይሄ የሆነው።
አዎ፣ ውሃ ሰጠኝ። ውሃው ጠጣው። ከውሃው በኋላ በእሁድ ጠጣው፣ አርብ ወጣ።
እስኪ ይሄን ነገር አንድ ጊዜ ላሳያችሁ። በጣም
ዳንኝ። አሁን ምግብ እበላለሁ፣ እንደ ፍላጎቴ እበላለሁ፣ እሮጣለሁ። በቃ ክርስቲያን ነኝ። እንደምንም ሮጬ ይሸበ
ጠላት የሰራውን መሳሪያ ክርስቶስ ሰብሮታል።
አሜን።
ደስ ይበልሽ።
አሜን። ልጄ አሁን 2 አመት በላይ ያመኝ ነበረ። አሁን እዚህ ያለው አሁን እሱ ይዤ መጥቼ በቃ ከዚህ ገብቶ እስካሁን ደህና ነኝ። ሳይመሰክር ቀረው። በዚህ ሰበብ መጣ። አሁን ዳነኝ፣ ደህና ነው። አሁን በቃ ይሰራል፣ ሁሉም ነገር ይሰራል። ሹፌር ነበረ በፊት ይወርቅ ነበረ። አሁን ደህና ነው፣ ጌታ ይመስገን።